ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ከረማችሁ? የሸዋ ፍቅር ቤተሰቦች ሁላችሁም በያላችሁበት ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቆንጆ የቀይ ስር ክትፎ እንሰራለን። እንደምትወዱት ተስፋ አደርጋለሁ። እንግዲህ ያው እንደምታዩት እኔ ውሃ የሞቀበት ውስጥ አራት ቀይ ስር ልጬ እየቀቀልኩት ነው። እንግዲህ ቀቅዬ ያው እንደምታዩት ቆንጆ ሆኖ እየበሰለልኝ ነው። ከበሰለልኝ በኋላ እንግዲህ ክትፏችንን እንሰራለን። በጣም የሚጣፍጥና ቆንጆ የቀይ ስር ክትፎ እንሰራለን። አብራችሁኝ በመሆን እንግዲህ እንድትከታተሉኝ እጋብዛችኋለሁ። ሁላችሁንም ቤተሰቦቼን like፣ share፣ comment ይሰጣችሁ የምታበረታቱኝን ከልብ አመሰግናለሁ። አዲስ የመጣችሁ ደግሞ እንኳን ደህና መጣችሁ። እሱን ለማዘጋጀት እንግዲህ የጾም ወቅት ስለሆነ በቂቤ ሳይሆን በዘይት ነው የምሰራው። ልክ ክትፎ ክትፎ እንዲል ማለት ነው። ለሱ ደግሞ ዘይት በፊት አነጥራለሁ ማለት ነው። ልክ እንደ ቂቤ ማለት ነው። እኔ የምጠቀመው avocado oil ስለሆነ avocado oil ኡን ልክ እንደ ቂቤ አድርጌ አነጥረዋለሁ ማለት ነው። በመጀመሪያ በጣም ልክ እንደ ቂቤ taste ይኖረዋል። በደንብ አድርገን እንደዚህ ስናነጥር አንጥረን ይህንን ዘይት ለገንፎ ሆነ ለሌላ ነገሮች ብንጠቀም ልክ የቂቤ አይነት ነው እንትን የሚኖረው። እንግዲህ ቅመሞችን እንደዚህ ጨምራለሁ። ጥቁር አዝሙድ፣ ኮረሪማና ነጭ አዝሙድ ነው የጨመርኩት። ከዛን ኮሰረትና ጥብስ ሳር ጨምርበታለሁ። ልክ የቂቤ በቃ ልክ ቂቤ taste ነው የሚኖረው። ቂቤ ይሁን ዘይት ይሁን መለየት እራሱ አትችሉም ስትበሉት ማለት ነው። እናንተ ሌላ የምትጨምሩት ነገር ካለ መጨመር ትችላላችሁ። እኔ ለጊዜው ይሄ ይበቃኛል። ትንሽ ነጭ ሽንኩርት እጨምርበታለሁ። ይሄኛው ትንሽ ሲንተከተክልኝ ማለት ነው። እና ከዛን በጣም የሚጣፍጥ ቆንጆ የቀይ ስር ክትፎ እንሰራለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። የነጭ ሽንኩርቴን ትንሽ ጨምርበታለሁ ማለት ነው። የተፈጨነው ነጭ ሽንኩርቴ እንግዲህ በደንብ እንደዚህ ቀላቅዬ አዋህደዋለሁ ማለት ነው። ልክ ቅቤ ስታነጥሩ ያለው አይነት ስሜት ነው የሚሰማን። በቃ በጣም ቆንጆ የሆነ የዘይት ቅቤ ማለት ነው ያዘጋጀ ነው። እንግዲህ ቀቅዬ ያዘጋጀሁትን ቀይ ስር እንደዚህ እፍቀዋለሁ በመፈቅፈቂያ ማለት ነው። እናንተ በእጃችሁ መክተፍ ትችላላችሁ፣ ካልሆነ በመፍጫው መፍጨት ትችላላችሁ። ይሄ ደግሞ እኔ ስለሚቀለኝ በእንደዚህ ነው ያረኩት። ለምን ቀይ ስሩ ስለበሰለ ለመፈቅፈቅ አይከብድም ማለት ነው። እናንተ ግን በሚቀላችሁ መንገድ ማድረግ ትችላላችሁ። እንደዚህ ነው የሚሆነው። እኔ እንግዲህ ሁሉንም ፈቅፍቄ እመለሳለሁ፣ ጊዜ ላለመውሰድ ማለት ነው። እንደዚህ በቀላሉ ወዲያው ነው የሚፈቀፈቀው። እንግዲህ እኔ ሁሉንም ጨርሼ ተመልሼ ወደ ሌላው step ስሄድ መጣለው። እንግዲህ ይኸው ተመልሼ መጥቻለሁ። ይኸው ዘይቴ በዚህ መልኩ ያው እንደምታዩት ልክ እንደ ቂቤ ነው የሚመስለው። እኔ ምንም ሌላ አልጨመርኩም። እንግዲህ የቅድም ያያችሁትን ቅመማ ቅመሞች ብቻ ነው የጨመርኩት። ያው እንደምታዩት ልክ እንደ ቂቤ ሆኗል። አሁን ይሄንን የሚያክል ዘይት ትንሽ ጨው ጨምርበታለሁ። ከዛን በመቀጠል ደግሞ ኮረሪማና ሚጥሚጣ ጨምራለሁ። ልክ ክትፎ ስንሰራ የምንጠቀማቸውን ግብአቶች ነው መጠቀማቸው ማለት ነው። ከዛን በቃ ስትበሉት ልክ ክትፎ ክትፎ ነው የሚላችሁ ማለት ነው። ያው ኮረሪማ እጨምርበታለሁ። ያው እንደ ቅድም እንዳያችሁት ዘይቱ ላይም ነበረው። ከዛን ግን More ኮሮሪማ ስታረጉ ነው ክትፎ ክትፎ የሚመስለው ማለት ነው። ከዛን ሚጥሚጣ ጨምራለሁ። ትንሽ ያንሰኛል፣ እጨምራለሁ እንደገና ግማሽ መታክል ማለት ነው። በደንብ የማቃጠሉ እንትን ሞቅ እንዲል ማለት ነው። ከዛን እቀላቅላቸዋለሁ ማለት ነው። እንግዲህ እንደዚህ ከቀላቀልኩኝ በኋላ ፈቅፍቄ ያዘጋጀሁትን ቀይ ስር ማለት እላዩ ላይ ጨምራለሁ ማለት ነው። ይህንን ሳረግ እሳቴን በጣም low አርጌዋለሁ። Already ቀይ ስሩ የበሰለ ስለሆነ ብዙ እሳት አያስፈልገውም። ከዚህ ጋር ለመቀላቀል ብቻ ያህል ነው። ስለዚህ እሳት አያስፈልገውም። ቀይ ስሩ በደንብ በስሏል። ከዛን እቀላቅለዋለሁ፣ አሸዋለሁ ማለት ነው በደንብ አርጌ። እንግዲህ በዚህ ጾም ወቅት ክትፎ ያማራችሁ ሰዎች እንደዚህ አርጋችሁ ልክ ክትፎ የመሰለ ቆንጆ ቀይ ስር ሰርተን መብላት እንችላለን። ስትበሉት ልክ ክትፎ ክትፎ ነው የሚላችሁ። የኮሮሪማው፣ የሚጥሚጣው፣ የዘይቱ የተነጠረ ስለሆነ በቃ ልክ እንደ ክትፎ እያጣጣማችሁ መብላት ትችላላችሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እኛ ወደነው በጣም ነው የምንበላው ማለት ነው። በዳቦ ሆነ በእንጀራ በፈለጋችሁት ነገር ይህንን አሁን መብላት ትችላላችሁ። አትክልትም ነው፣ ለጤናም በጣም ጥሩ ተስማሚ ነው። ከወጥ ደግሞ ለየት አድርገን እንደዚህ ልክ ክትፎ በመሰለ መልኩ መብላት እንችላለን ማለት ነው። አሁን እንግዲህ በቃ ይበቃዋል። በደንብ ተጠብሶልኛል ማለት ነው። እንደምፈልገው ሆኗል። አሁን እንግዲህ ወደማቀርብበት እቃ መገልበጥ ነው የሚቀረኝ ማለት ነው። ወደሱ እገለብጠዋለሁ። በጣም ቆንጆ የሆነ የቀይ ስር ክትፎ እንደዚህ በመሰለ መልኩ አዘጋጅተናል። ይኸውላችሁ እንግዲህ እንደዚህ አድርጌ ገልብጨዋለሁ ማለት ነው። እንዴት እንደገለበጥኩ ደግሞ እስቲ ላሳያችሁ። እንደዚህ አድርጌ እንግዲህ ባዘጋጀው ጣባ ላይ ወደ ቀስ እያልኩኝ አርጌዋለሁ። በጣም ሽታው የሚያምር፣ በቃ ብሉኝ ብሉኝ የሚል ቆንጆ፣ በቃ ልክ ክትፎን የሚያስንቅ ቆንጆ የቀይ ስር ክትፎ ሰርተናል። እኔ ወድጀዋለሁ፣ እናንተ እንደምትወዱት ተስፋ አደርጋለሁ። በጣም ቀላልና ለመስራትም የማይከብድ፣ ጊዜ የማይወስድ፣ ለጤናም ደግሞ ጥሩ የሆነ አማራጭ ነው ለጾም ወቅት። እንግዲህ ዛሬ ይህንን የመሰለ ቪዲዮ ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም በያላችሁበት ሰላማችሁ ይብዛ እላለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላማችሁ ብዝት ይበል።